የዓለምን ጣዕም የናቁ፣ ልትጸድቅ ብትወድድ ያለህን ሁሉ ሽጠህ ተከተለኝ፣ በሰማያት መዝገብም ታከማቻለህ የሚለውን የጌታችን የመድኃኒታችን ኢየሱስ ክርስቶስ ሕያው ቃልን በመከተል መላ ዘመናቸውን ለኢየሱስ ክርስቶስ አስራት አድርገው የሰጡ፣ የምንኩስናን ሕይወት የጀመሩ፣ በዚህም የበረሃው ኮከብ እየተባሉ የሚጠሩ አባት እንዳሉ ያውቃሉ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ርዕሰ መነኮሳት አባ እንጦንስ። ርዕሰ መነኮሳት አቡነ እንጦንስ፣ እንጦንስን አበ መነኮሳት በሌላኛው ስማቸው የበረሃው ኮከብ እየተባሉም ይጠራሉ። የእስክንድሪያው ሊቀ ጳጳስ አባ ቴዎናስ ዲቁና ሹሟቸው ይህ ሕፃን በእግዚአብሔር ፊት ታላቅ ይሆናል፣ ዜናውን በዓለም ሁሉ ይዳረሳል በማለት ትንቢት ተናግረውላቸዋል። እንጦንስ ግብፃዊ፣ ወላጆቻቸው እጅግ ባለጠጎች ደጋግ ነበሩ። ወላጆቻቸው ከሞቱ በኋላ አባ እንጦንስ የወላጆቻቸውን ሀብት ወርሰው ከአንዲት እህታቸው ጋር መኖር ጀመሩ። አንድ ቀን ወደ ቤተ ክርስቲያን ገብተው ወንጌል ሲነበብ ጌታችን ስለ ሀብታሙ ሰው የተናገረውን ምዕራፍ ሲነበብ አዳመጡ። ሄደህ ያለህን ሁሉ ሽጥና ለድሆች ስጥ፣ መጥተህም ተከተለኝ፣ በሰማይ መዝገብ ታከማቻለህ። የማቴዎስ ወንጌል ምዕራፍ 19 ከቁጥር 21 የሚለውን የጌታችንን ቃል በሰሙ ጊዜ ይህ ስለ እኔ የተነገረ ቃል ነው በማለት ከቤተ ክርስቲያን ወጥተው ወደ ቤታቸው በመሄድ ወላጆቻቸው ሲሞቱ ያወረሷቸውን ብዙ ንብረታቸውን በሙሉ ሽጠው መጸወቱ። የወረሱትን 300 ሄክታር ወይም 12 ጋሻ መሬት ለድሆችና ለጦም አዳሪዎች አከፋፈሉ። የቀራቸውን እህታቸውን ወስደው ሴቶች ገዳም አስገቧትና እሳቸውም ከመንደር ወጣ ብለው በመኖሪያ ቤታቸው አጠገብ በብሕትውና ሕይወት ብቻቸውን መኖር ጀመሩ። እንጦንስ አበ መነኮሳት በአንድ መቃብር ቤት ገብተው ኖሩ። ሰይጣናትም መጥተው ደብድበው ከመንገድ ላይ ጥሏቸው ሄዱ። ከወደቁበት አንስተው ወደ ቤተ ክርስቲያን ወሰዷቸውና ጌታችን ፈወሳቸው። ተጋድሏቸውንም እንደገና ጀመሩ። አሁንም ሰይጣናት በአንበሳ፣ በተኩላ፣ በእባብና በጊንጥ እየተመሰሉ እየመጡ ይጎዷቸው ነበረ። በዓመት ሁለት ጊዜ ብቻ ምግባቸውን ያበስላሉ። ወደ በዓታቸውም ሰውን አያስገቡም ነበር፣ በውጭ ሆነው ያነጋግሯቸዋል እንጂ። እንደዚህም ሆነው 20 ዓመት ተቀመጡ። ጌታችን ተገልጦላቸውም ወጥተው እንዲያስተምሩ አዘዛቸውና ወጥተው ደቀ መዛሙርትን ማፍራት ጀመሩ። የመከራ ዘመን በመጣ ሰዓት ሰማዕትነትን ለመቀበል ወደ እስክንድሪያ ወጥተው ታዩ። መኮንኑም እንዳይታዩ ብሎ መከራቸው፣ ግን እሺ አላሉትም። ሰማዕትነት የእሳቸው ክፍል አልነበረምና ተፍጻሜተ ሰማዕት ቅዱስ ጴጥሮስ ከተገደለ በኋላ በመልአኩ ትእዛዝ ወደ በዓታቸው ተመለሱ። ከአረብ ነጋዴዎች ጋር ወደ ሩቅ ቦታ ሄደው በበረሃ ብቻቸውን መኖር ጀመሩ። አባ እንጦንስ በረሃ ለበረሃ ሲንከራተቱ አጋንንት ክፉኛ ይዋጓቸው ነበረ። በረሃነቱም ጽኑ ነው። ከሐሩሩ ጽናት የተነሳ በቀትር ጊዜ ከድንጋይ ላይ ተልባ ቢያሰጡ ይቆላል። እርሳቸው ከዚያ ሄደው ሲጋደሉ አጋንንት ጾር በማንሳት ግማሾቹ ከዚያ በረሃ እንደምን ደፍረህ መጣህ ሲሏቸው፣ ሌሎች ደግሞ ተቀብለው አዳም ከወጣበት ገነት እገባ ብሎ ነው እያሉ ይዘባበቱባቸው ነበረ። አባ እንጦንስ ግን በፍጹም ትሕትና ይታገሷቸዋል። መሆንማ ይሆን ብላችሁ ነውን? እናንተ ብዙ፣ እኔ አንድ ብቻዬን፣ እናንተ ረቂቃን፣ እኔ ግዙፍ፣ እናንተ ኃያላን፣ እኔ ደካማ፣ በኃይለ ክርስቶስ ብችላችሁ ነው እንጂ ያለዚያስ አልችላችሁም እያሉ በትሕትና ሲዋጓቸው ኖሩ። ከዕለታት በአንድ ቀን ይህን የአጋንንት ጾር አልቻልሁትም ልሂድ እንጂ ብለው ሲያስቡ አደሩ። በማለዳም ተነስተው በትራቸውን ይዘው ከደጃፋቸው ላይ ቆሙ። እንዳይቀሩ ጾሩ ትዝ እያላቸው እንዳይሄዱም በዓታቸው እየናፈቃቸው አንድ እግራቸው ከውስጥ አንድ እግራቸው ከአፋ አድርገው ሲያወጡ ሲያወርዱ መልአኩ የሰሌን ቆብ ደፍቶ የሰሌን መቋረፊያ ለብሶ የሰሌን መታጠቂያ ታጥቆ ብትን ሰሌን ይዞ መጣ። ምን ሊያደርግ ይሆን ሲሉም ፊቱን ወደ ምስራቅ መልሶ ቆመ። ወዲያውኑ ጸሎተ ወንጌልን፣ ነአኩቶን፣ ተሳለኒን ደግሞ መጀመሪያ ለሥላሴ እጅ ነሳ። ከዚህ በኋላ አቡነ ዘበሰማያት 36 ሰጊድ አድርሶ በጨረሰ ጊዜ አንድ ጊዜ እጅ ነስቶ ተቀመጠ። ወዲያው ያን ብትን ሰሌን አቅርቦ ይታታ ጀመር። እንጦንስም እንግዲህማ የዚህን ፍጻሜ ሳላይ እንዴት እሄዳለሁ ብለው ተቀምጠው ይመለከቱ ጀመር። ሰለስት ሲሆን ደግሞ ተነስቶ አቡነ ዘበሰማያትን ሰጊዱንም ያንኑ ያህል አደረሰው። የቀሩትንም የሰዓታቱን የሰርኩን እንደዚሁ አድርጎ አሳያቸው። እንጦኒ ሆይ እንደዚህ ስራ፣ ይህንን ከሰራህ ከአጋንንት ጠብ ትድናለህ አላቸው። እርሳቸውም የአጋንንትን ጦር መከላከያውን ሁሉ መልአኩ ባሳያቸው መሰረት ከዚያው ጊዜ ጀምሮ እንዲሁ የሚሰሩ ሆኑ። ከዚያን ወዲህ ስንፍናና የሰይጣን ውጊያ ወደ እሳቸው አልመጣም። ንጉሥ ቆስጠንጢኖስም ከአባ እንጦንስ ይባረክ ዘንድ ብዙ ጊዜ ደብዳቤ ጻፈላቸው። እርሳቸው ቸል ባሉት ጊዜ ልጆቻቸው ደግ ንጉሥ መሆኑን ስለነገሯቸው ስለለመኗቸው አባ እንጦንስን ጽፈው በደብዳቤ ባርከውታል። የአፍርንጊያው ንጉሥም መጥተው እርሱንና ሰራዊቱን ሁሉ እንዲባርኳቸው በክርስቶስ መከራዎች አማጸኑ፣ ደብዳቤ ጻፉላቸው። ጌታችንም በጸሎት ሲጠይቁ ደመና ወጥታ ወስዳ አደረሰቻቸውና ንጉሱን ሕዝቡን ሁሉ ባርከዋቸዋል። አባታችን 30 ዓመት በሞላቸው ጊዜ ጌታችን በዕለተ ዓርብ የለበሰውን ልብስ አልብሰዋቸዋል። ከዚህም በተጨማሪ አባ እንጦንስ የአክሊለ ሦክ ምሳሌ የሆነውን ቆብን፣ የከለሜዳ ምሳሌ የሆነውን ቀሚስን፣ የሐብል ምሳሌ የሆነውን ቅናትን እንዲሁም ሥጋ ማርያምን ከመልአክ ከተቀበሉ በኋላ በዚህ ዓለም እኔ ብቻ ነኝን ወይስ ሌላም አለ ብለው በጸሎት ወደ እግዚአብሔር አመለከቱ። ጌታችን አለ እንጂ አንድ ጊዜ ተራምዶ ሁለተኛውን ሳይደግም የሚሰራውን ስራ ዓለም ሁሉ ቢሰበሰብ የማይሰራው፣ በጸሎቱ ዝናብ የሚያዘንብ ፀሐይን የሚያወጣ እንደዚህ ያለ ወዳጅ አለኝ አላቸው። አባታችን ይህን ሰው ለማየት ልሂድ ልቅር ቢሉት እንዲሄዱ ፈቀደላቸው። የታዘዘ መልአክም እየመራ አባ ጳውሊ ካሉበት በዓት አደረሳቸው። እርሳቸውም ከአባ ጳውሊ ጋር ብዙ መንፈሳዊውን ነገር ተጨዋወቱ። ተጨዋውተውም ሲያበቁ አባ ጳውሊ ለአባ እንጦንስ ለብቻቸው በዓት ተሰጧቸው። እንጦንስም ከዚህ ሆነው ጸሎታቸውን ሲያደርጉ አሉ። ወትሮ ለአባ ጳውሊ ግማሽ ሰማያዊ ህብስት ይወርድላቸው የነበረ ሲሆን ማታ ግን አንድ ሙሉ ህብስት ወረደላቸው። አባ ጳውሊም በፈቃደ እግዚአብሔር ወደ እርሳቸው መምጣታቸውን ያን ጊዜ አወቁ። ወዲያውም ያን ህብስት ከሁለት ከፍለው እኩሌታውን ለራሳቸው አስቀርተው እኩሌታውን ለአባ እንጦንስ ሰጧቸው። ያን ተመግበው ሌሊት ሁለቱም በየስራቸው ክብራቸው ተገልጾ ሲተያዩ አድረዋል። ጳውሊ 10 ጣቶቹ እንደ ፋና ሆኖ እያበሩለት አራቱን ወንጌል ሲያደርስ እንጦንስም እንደ አምደ ብርሃን ተተክለው ሲያበሩ ተታይተዋል። በዚያች ሌሊት ከዚያ ቦታ ጨለማ ጠፍቶ አድሯል። በነጋው ሰለስት እላፊ ሲሆን ጸሎታቸውን አድርሰው ሲያበቁ ተገናኝተው ሲጨዋወቱ ጳውሊ እንጦንስን ያረጉትን ቆብ አይተው ይህን ከማን አገኘኸው አሏቸው። እንጦንስም እርሱ ባለቤቱ ሰጠኝ አሉ። ጳውሊም የጌታችንን ቸርነት ያደንቁ ጀመረ። እንጦንስም እስኪ በእኔ ብቻ የሚቀር እንደሆነ ለሌላም የሚያልፍ እንደሆነ አመልክትልኝ አሏቸው። ጳውሊም ሲያመለክቱ ወዲያውኑ ተገለጸላቸውና ደስ አላቸው። ምን አየህ ቢሏቸው ነጫጭ ርግቦች በጠፈር መልተው አንተ እየመራቸው ተከትለው ሲሄዱ አየሁ አሏቸው። ይህስ ምንድን ነው ቢሏቸው እኒህማ በዚህ በቆብ የምትወልዳቸው ንጹሐን ጻድቃን ልጆች ናቸው አሏቸው። ሁለተኛም አመልክትልኝ አሏቸው። ጳውሊም ካመለከቱ በኋላ አዝነውና ተከፍተው ተመለከቷቸው። ምን ነው ቢሏቸው በክንፋቸው ጥቁር ተቀላቅሎባቸው አየሁ አሉ። ምንድን ናቸው ቢሏቸው ጽድቅና ኃጢአት እየቀላቀሉ የሚሰሩ ልጆች ናቸው አሏቸው። እንጦንስም ካዘኑ በኋላ ሶስተኛ አመልክትልኝ አሏቸው። አባ ጳውሊም ለሶስተኛ ጊዜ ካመለከቱ በኋላ በድንጋጤ ቃላቸው ከፍ አድርገው ጮሁ። አባ እንጦንስም ምን ነው ቢሏቸው አባ ጳውሊ እንዲህ አሉ። ነገር ግን በመጨረሻ ዘመን የሚነሱት እንደ ቁራ ጠቁረው አየኋቸው አሉ። ምንድናቸው ቢሏቸው ሐሳስያነ ሲመት ሹመት ፈላጊዎች፣ መፍቀሪያነ ንዋይ ገንዘብ የሚወዱ፣ በጠዋት ማዕድ የሚቀመጡ በፍጻሜ ዘመን የሚነሱ ኃጥአን ልጆች ናቸው አሏቸው። ይህን ጊዜ አባ እንጦንስ ያለ ንስሐ ባይጠራቸው እስኪ አመልክትልኝ አሉ። አባ ጳውሊም አመለከቱ። ነገር ግን የዚህ ምላሽ አልመጣላቸውም። ከዚህ በኋላ አባ ጳውሊ ስለ ቆቡ አባ እንጦንስን እንግዲህ ይህንን ከራስህ ያደረግከውን ለእኔ ስጠኝ፣ ለአንተ ሌላ ሰርተህ አድርግ አሏቸው። አባ እንጦንስም ይህንንስ እንዳልሰጥህ ከባለቤቱ ተቀብየዋለሁ፣ ነገር ግን ስራውን ለምጄዋለሁ፣ ሌላ ሰርቼ ላምጣልህ አሏቸው። ጳውሊም እንግዲያውስ አትዘግይ፣ ቶሎ ሰርተህ አምጣልኝ አሏቸው። እንጦንስም ሰርተው ይዘው ሲመጡ ጳውሊ አርፈው ነፍሳቸውን መላእክተ ብርሃን ይዘውት ሲያርጉ ተመለከቱ። መላእክቱም ጳውሊ አርፏልና ሂደህ ቅበረው አሏቸው። ይህንሳ የያዝኩትን ቆብ ልተወውን ቢሏቸው አትተወው አድርግለት ብለው መለሱላቸው። ይህም በምንኩስና የሰሩት ስራ ከንቱ እንዳይደለ ለማጠየቅ ነው። አባ እንጦንስም ቢሄዱ አባ ጳውሊ መጽሐፋቸውን ታቅፈው አጽፋቸውን ተጎናጽፈው ከበዓታቸው አርፈው አገኟቸው። ከራስጌያቸውም ቆመው ሲያለቅሱ ሁለት አንበሶች መጡ። የመቃብሩን ነገር እንደምን ላድርግ እያሉ ሲጨነቁ አንበሶቹ በእጃቸው እንደ መጥቀስ አድርገው የመቃብራቸውን ቦታ አሳዩአቸው። እርሳቸውም ለክተው ሰጧቸው። አንበሶቹም ከቆፈሩላቸው በኋላ አባ ጳውሊን ቀብረው እንግዲህ ከዚህ ይኖራለሁ ብለው አሰቡ። ነገር ግን ጌታችን በዚህ መኖር አይሆንልህም ሂድ አሏቸው። አጽፋቸውንም መጽሐፋቸውንም ይዘው ሄዱ። እስክንድሪያ ደርሰው ለሊቀ ጳጳሱ ለቅዱስ አትናቴዎስ ያዩትን የሆነውን ሁሉ ነገሯቸው። አቡነ አትናቴዎስም ልሂድና ከዚያ ልኑር ሲሏቸው አይሆንልህም፣ አትሂድ፣ እኔም አስቤ ነበር፣ ነገር ግን የማይሆንልኝ ሆኖ መጣሁ እንጂ አሏቸው። ባይሆን ለበረከት ያህል አጽፊቱን ጥለህ ሂድ ብለው ሲለምኗቸው ትተውላቸው ሄዱ። አባ እንጦንስን ራሳቸውን ዝቅ በማድረግና በፍጹም ትሕትናቸው ይታወቃሉ። ምንም እንኳን ታላቅና በትሩፋት የበለጸጉ ቢሆኑም በጳጳሳትና በካህናት ፊት ራሳቸውን በትሕትና ዝቅ አድርገው እጅ ይነሳቸው ነበረ። ዲያቆንም ቢሆን ወደ እርሳቸው በመጣ ጊዜ ከእርሱ ጠቃሚ ነጥብን ለማግኘት ይሞክራሉ። ላገኙትም እውቀት ሳያመሰግኑ አያልፉም። የእርሳቸውንም ምክር ሽተው ለሚመጡ ሁሉ እጅግ ጠቃሚ የሕይወት ምክሮችን ይሰጣሉ።
ዓለምን ንቆ ገንዘብን ስለመውደድ ከመነኮሰ በኋላ ለድሆች አከፋፍሎ ለራሱም ጥቂት ንብረት ያስቀረ አንድ ወንድም ወደ አባ እንጦንስ መጣ። አባ እንጦንስም ይህንን ካወቁ በኋላ እንዲህ አሉት፣ መነኩሴ ለመሆን ከፈለክ ወደ መንደር ሂድና ጥቂት ስጋ ገዝተህ ራቁትን በሰውነት ላይ ተሸክመ ተመላለስና ወደ እኔ ና አሉት። ያም ወንድም ይህን ባደረገ ጊዜ ወፎችና ውሾች በሰውነቱ ያለውን ስጋ ለመብላት ሲሉ በሰውነቱ ላይ በማንዣበብ እየሞነጨሩ አቆሰሉት። በደረሰም ጊዜ አባ እንጦንስም እንዳዘዙት ማድረጉን ጠየቁት። እርሱም የቆሰለውን ሰውነቱን ባሳያቸው ጊዜ እንጦንስ ዓለምን ከናቁ በኋላ ገንዘብ የሚመኙትን እንደዚሁ አጋንንት ይገድላሉ አሉት። አቡነ እንጦንስም እረፍታቸው በደረሰ ጊዜ ዕለተ ሞታቸውን አውቀው ደቀ መዛሙርቶቻቸውን ሲሰናበቱ እንዲህ ብለው መክሯቸዋል። ይህ ከእናንተ ጋር የማደርገው የመጨረሻው ግንኙነት ነው። በዚህም ሕይወት ዳግመኛ እንዳንተያይ አውቃለሁ። አሁን እኔ የምሞትበት ጊዜ ነው። ከጥረታችሁ ግዴለሽ አትሁኑ። በብሕትውና ሕይወት ፍጹም ተስፋ አትቁረጡ። ዕለት ዕለት እንደምትሞቱ ሆናችሁ ኑሩ። አስቀድሜ እንደተናገርኩት ነፍስን ከርኩስ ሐሳቦች ለመጠበቅ በስራ ትጉ። ቅዱሳንን ምሰሉ። ቅድስና የሌለው የስንፍና ትምህርታቸውን ታውቃላችሁና ወደ መናፍቃን አትቅረቡ፣ ንፏቂያቸው ለማንም ግልጽ ነውና። ከዚህም በኋላ ጊዜ ረፍታቸው ሲደርስ ጌታችን ተገልጦላቸው ቃል ኪዳን ገባላቸው። እርሳቸውም ለልጃቸው ለመቃርስ ስለ ወደፊቱ መነኮሳትና ገዳማት ትንቢት ነገሩት። ወደፊት መነኮሳት ከበዓታቸው እየወጡ በዓለም እንደሚቅበዘበዙ ተናገሩ። እረፍታቸው በደረሰ ጊዜ በትራቸውን ለልጃቸው ለመቃርስ፣ ምንጣፋቸውን ለአቡነ አትናቴዎስ፣ የፍየል ሌጦ አጽፋቸውን ለልጃቸው ለሊቀ ጳጳሱ ለሰራቢዮን እንዲሰጡ አዘዙና በ120 ዓመታቸው በ356 ዓመተ ምህረት ጥር 22 በታላቅ ክብር አረፉ። ለእግዚአብሔር ክብር ምስጋና ይሁን። እኛንም በዚህ በከበረ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘለዓለሙ አሜን።
ነፍሴ ካለማስተዋሏ እንደ አውሎ እግዚአብሔር